ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምናላችሁ። እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው Blue Magic የፀጉር ቅባት ለፀጉራችሁ እድገት የሚሰጠውን አስገራሚ እናም ድንቅ ጥቅሞችን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። በተጨማሪም ደግሞ Blue Magic ቅባት ለፀጉራችሁ እድገት ስትጠቀሙ የሚያስከትለው ጉዳት ምን ጉዳትን ያስከትላል፣ እንዲሁም ደግሞ Blue Magic ቅባትን ስትጠቀሙ ማድረግ ያለባችሁን ጥንቃቄና የአጠቃቀም መንገድን፣ በተጨማሪም Blue Magic ቅባት የሚያስከትለውን አንዳንድ ጉዳቶችን ደግሞ በዚህ ቪዲዮ ላይ እነግራችኋለሁኝ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። Blue Magic ለፀጉር እድገትናም ጤና የተለያዩ ጥቅሞችን የሚሰጥ ከፀጉር እንክብካቤ ምርቶች brand ውስጥ አንዱ ነው። በአሁኑ ሰዓት በጣም በርካታ ሰዎች Blue Magic ቅባትን ለፀጉር እድገት በስፋት ይጠቀሙታል። Blue Magic ቅባት ለፀጉር እድገት የሚሰጠውን ጥቅሞችን እስቲ በቅድሚያ ልንገራችሁ። አንደኛ፣ የፀጉራችሁን እርጥበትናም ልስላሴውን ለመጠበቅ ይረዳል። የ Blue Magic ምርቶች እንደ lanolin፣ petrolatum፣ coconut oil እናም argan oil ያሉ ንጥረ ነገሮችን ያካተቱ ሲሆን ይህም የፀጉራችሁን እርጥበትን ለመጠበቅና የደረቀ፣ የተሰባበረ እናም የተጎዳ ፀጉርን ለማስተካከልም ይረዳል። እርጥበት ያለው ፀጉር ለመሰባበር የተጋለጠ ስላልሆነ የፀጉር እድገትን ያበረታታል። ሁለተኛ፣ ፀጉራችሁ አንጸባራቂ፣ የሚያምርናም ለስላሳ እንዲሆንም ይረዳል። Blue Magic የፀጉር ቅባት ፀጉራችሁ የሚያበራ እንዲሆንናም የፀጉራችሁን ውበትንም ይጨምራል። ይህ ፀጉራችሁ ጤናማ፣ ለስላሳ እናም የበለጠ ታዛዥ እንዲሆን ሊያደርግ ይችላል። ሶስተኛ፣ Blue Magic የፀጉር ቅባት የፀጉራችሁን ጥንካሬ ለመጠበቅ ይረዳል። Blue Magic እንደ ፔትሮሊየም፣ የማዕድን ዘይትናም lanolin ያሉ ተፈጥሯዊ ንጥረ ነገሮችን በውስጡ የያዘ ሲሆን እነዚህም የፀጉርን ዘንጎችን ለማጠናከር፣ የፀጉር መሰባበርን ለመቀነስናም አጠቃላይ የፀጉርን ጤንነት ለማሳደግም ይረዳል። አራተኛ፣ የራስ ቆዳን ለመመገብም ይረዳል። Blue Magic የራስ ቆዳን ለመመገብ ይረዳል። ይህም ለፀጉር እድገት ጤናማ አካባቢን ይፈጥራል። አዲስ የፀጉር ስር እንዲዳብር በደንብ የተመጣጠነ የራስ ቆዳ በጣም አስፈላጊ ነው። አምስተኛ፣ የፀጉር መርገፍን ይከላከላል። በ Blue Magic ውስጥ የሚገኙት ንጥረ ነገሮች የራስ ቆዳን የደም ዝውውር ለማነቃቃት ይረዳሉ። ይህ ደግሞ የፀጉር ጤናን ያበረታታል፣ እንዲሁም አዲስ የፀጉር ስሮች እድገትን ያበረታታል። Blue Magic ፀጉርን ለማለስለስ የሚያስችል የፀጉር ቅባት ሲሆን ይህም ፀጉርን በቀላሉ ለማስያዝ፣ ለማስዋብ እናም ለጉዳት የማይጋለጥ እንዲሆን ያደርገዋል። ይህ የፀጉር መሰባበርን ይከላከላል እናም የፀጉርን ጤናማ እድገትን ያበረታታል። ስድስተኛ፣ የፀጉር ድርቀትንም ይከላከላል። አናታችን እንዳይደርቅ ያደርጋል። Blue Magic ቅባት በፀጉር ዘንግ ላይ መከላከያን ይፈጥራል። የእርጥበት መጥፋትን ይከላከላል። ይህ የፀጉር ልስላሴን ለመጠበቅና ጤናማ እንዲሆን ይረዳል። ይህም ለተሻለ የፀጉር እድገት ወሳኝ ነው። ድርቀትንም ይከላከላል። ሰባተኛ፣ የፀጉር እድገትን ያበረታታል። Blue Magic የፀጉር ቅባት ለፀጉርናም ለራስ ቆዳ ጠቃሚ ንጥረ ነገሮችንና እርጥበትን በመስጠት ለፀጉር እድገት ምቹ ሁኔታን ይፈጥራል። ይህ በጊዜ ሂደት ጠንካራ፣ ረጅምና ጤናማ ፀጉር እንዲኖራችሁ ይረዳል። ስምንተኛ፣ የፀጉር መሰባበርን ይከላከላል። Blue Magic ን አዘውትሮ መጠቀም ፀጉራችሁ እርጥበት እንዲይዝ፣ ለፀጉራችሁ የሚፈለገው ንጥረ ነገሮች እንዲመግብ ወይም ደግሞ እንዲወስድ በማድረግ የፀጉር መሰባበርን ለመከላከል ይረዳል። ፀጉራችሁ ጫፎቹ ሲሰባበርና መንታ ሲሆን የፀጉራችሁን እድገት ሊገታ ይችላል። ስለዚህ እነዚህን ችግሮች መከላከል ጤናማ ፀጉርን ለመጠበቅ ወሳኝ ነው። ዘጠነኛ፣ አጠቃላይ የፀጉር ጤናን ያሻሽላል። የ Blue Magic ንጥረ ነገሮች ውህደት ለፀጉር ጤና በርካታ ጥቅሞችን ይሰጣል። ይህም የፀጉር እድገትን ይደግፋል። Blue Magic የራስ ቆዳን በመመገብ፣ የፀጉር ስሮችን በማጠናከርና ለአዲስ የፀጉር ስሮች እድገት ጤናማ ሁኔታን በመፍጠር ረጅም፣ ጠንካራ እናም ጤናማ ፀጉር እንዲኖራችሁ ይረዳል። ስለዚህ Blue Magic የፀጉር ቅባትን ብትጠቀሙ እነዚህን ለፀጉራችሁ ድንቅ ጥቅሞችን የምታገኙ ይሆናል ማለት ነው። ይሁን እንጂ Blue Magic ቅባትን ከመጠቀማችሁ በፊት ግምት ውስጥ ያለባችሁ አንዳንድ ድክመቶችና የጎንዮሽ ጉዳቶችም አሉት። እነዚህም እንግዲህ አንደኛ የራስ ቆዳ ቀዳዳዎች መደፈንን ያስከትላል። Blue Magic ምርቶች በአብዛኛው ዘይት ላይ የተመሰረቱ እናም ከባድ በመሆናቸው የራስ ቆዳ እናም የፀጉር ከረጢቶች ላይ መደፈንን ያስከትላል። ይህም የራስ ቅላችሁ እንዳይተነፍስ እናም ለፀጉር እድገትና ጤና አስፈላጊ የሆኑትን እንደ ውሃ፣ ቫይታሚኖችና ማዕድናት ያሉ ሌሎች ምርቶችን እንዳይወስድም ሊከላከል ይችላል። የራስ ቆዳችሁ ቀዳዳዎች መዘጋት ቆሻሻን፣ ባክቴሪያንና ፈንገሶችን ሊስብም ይችላል። ይህም የራስ ቆዳ ኢንፌክሽንና እብጠትን ያስከትላል። ይህም የፀጉር መርገፍና መጎዳትን ሊያስከትል ይችላል። ይህ አንዱ ጉዳቱ ነው። ሁለተኛ ደግሞ ፀጉራችሁ ቅባታማ እናም የሚያጣብቅ እንዲሆንም ያደርጋል። Blue Magic ምርቶች ፀጉራችሁ እንዲጣበቁ ያደርጋቸዋል። ይህም የፀጉራችሁን እንቅስቃሴውን ይቀንሰዋል። የሚለጠፍ እናም የሚጣበቅ ፀጉር አቧራ እናም ሌሎች ፍርስራሾችን ስለሚስብ ለመንከባከብ ከባድ ሊሆን ይችላል። የሚለጠፍ እናም የሚጣበቅ ፀጉር እንዲሁ አሰልቺ ሊሆን ይችላል። ይህም ማራኪነቱን ይቀንሰዋል። ስለዚህ የ Blue Magic ምርቶችን እንዳጠቃቀማችሁ እናም ከሌሎች ምርቶች ጋር በማጣመር በፀጉር እድገትናም ጤና ላይ አዎንታዊ እናም አሉታዊ ተጽዕኖ ሊኖራቸው ይችላል ማለት ነው። ስለዚህ የ Blue Magic ቅባት ምርቶችን ጤናማ በሆነ መልኩ ለመጠቀም መከተል ያለባችሁን መሰረታዊ የአጠቃቀም ዘዴና መመሪያዎችን ደግሞ አሁን እነግራችኋለሁኝ። አንደኛ፣ ፀጉራችሁን በቅድሚያ በውሃ እናም በሻምፖ በደንብ መታጠብ አለባችሁ። Blue Magic ቅባትን ከመጠቀማችሁ በፊት እንደተለመደው ፀጉራችሁን መታጠብ አለባችሁ። ሳትታጠቡ በቅባት ላይ ቅባትን መቀባት የአናታችሁን የቆዳ ቀዳዳዎችን ይደፍነዋል። አናታችሁ የሚፈልገውን ንጥረ ነገሮች እንዳይስብናም የምትጠቀሙትን ቅባት ጥቅምም እንዳይኖረው ፀጉራችሁ እንዲሰባበርናም እንዲነቃቀል ያደርገዋል። ውሃ ፀጉርን ለማለስለስ ይረዳል። ከራስ ቆዳ እናም ከፀጉር ላይ ያለውን ትርፍ ዘይትናም ቆሻሻን ለማስወገድ ይረዳል። ይህ በአናታችሁ የቆዳ ቀዳዳዎች ቆሻሻዎች መገንባትንና መጨናነቅን ለመከላከል ይረዳል። እናም ፀጉር እንዲተነፍስና ሌሎች ምርቶችን በተሻለ ሁኔታ እንዲስብም ያስችሏል። ውሃ እናም የሻምፖ ምርቶች የፀጉራችሁን pH እናም ጤና ወደ ነበረበት እንዲመለስም ያግዛል። ይህም የፀጉር እድገት እናም ጤናን ይጠብቃል። ስለዚህ ከመጠቀማችሁ በፊት መታጠብ ይኖርባችኋል። ሁለተኛ ደግሞ ትንሽ መጠን ያለው ከተጠቀማችሁ በቂ ነው። ከመጠን በላይ አትቀቡት። እንዳላችሁ የፀጉር ብዛትናም ርዝመት የምትጠቀሙት መጠን ከሰው ወደ ሰው ይለያያል። ሶስተኛ፣ Blue Magic ን ከተቀባችሁ በኋላ በደንብ አናታችሁን ማሸት አለባችሁ። ይህ ተጨማሪ እርጥበት እንዲሰጣችሁ ይረዳል። Blue Magic የአናታችሁን ብስጭትን ለመቆጣጠርናም ለፀጉራችሁ ብርሃንን ለመጨመርም ይረዳል። አራተኛ፣ የደረቀ ወይም ደግሞ የተጎዳ ፀጉር ካላችሁ ለአንድ ሌሊት በአናታችሁ ላይ መተው አለባችሁ። ጠዋት ላይ ለስላሳ እናም የሚያምር ፀጉር እንዲኖራችሁም ይረዳል። ምንም አይነት የአለርጂ ምላሾችን እንዳያስከትል ሁልጊዜ ማንኛውንም አዲስ የፀጉር ምርቶችን ወደ አናታችሁ ላይ ከመተግበራችሁ በፊት ግን ጥንቃቄ ማድረግ ይኖርባችኋል። አምስተኛ፣ በጥቂቱ እናም አልፎ አልፎ ተጠቀሙት። የ Blue Magic ምርቶች ጉዳትን ስለሚያስከትሉ ብዙ ጊዜ ወይም ደግሞ ከመጠን በላይ ጥቅም ላይ መዋል የለባቸውም። Blue Magic ምርቶች ሌሎች ምርቶች ወደ ፀጉር ዘንግና የራስ ቆዳ ውስጥ ዘልቀው እንዳይገቡ ስለሚከለክሉ እንደ ብቸኛ ወይም ደግሞ ዋናው የእርጥበትናም የፀጉር ምግብ ምንጭ አድርጋችሁ መጠቀም የለባችሁም። አልፎ አልፎ መጠቀም እናም በመሀል ላይ ሌሎች ለፀጉር እንክብካቤ ምርቶች ሌሎች ነገሮችን መጠቀም ትችላላችሁ። ስድስተኛ ደግሞ Blue Magic ን ሁልጊዜ ብቻውን ሳይሆን ሌሎች የፀጉር ምርቶችን በመሀል መጠቀም አለባችሁ ወይም ደግሞ መቀላቀልም ትችላላችሁ። Blue Magic ቅባትን ስትጠቀሙ በመሀል ሌሎች ቅባቶችን መጠቀም እንደ coconut oil፣ olive oil፣ rosemary oil፣ argan oil፣ castor oil፣ jojoba oil እና ቅቤ ያሉ የፀጉር ቅባቶችን ወይም ደግሞ መዋቢያ ምርቶችን በመሀል መጠቀም የተሻለ ነው። ይህ የ Blue Magic ጥቅሞቹን ሊያሳድጉ እናም ጉዳቶቹንም ይቀንሰዋል። ተስማሚ ምርቶችና ንጥረ ነገሮች ከመጠን በላይ ቅባትነትን ወይም ደግሞ መጣበቅን ሳያስከትል ፀጉርን ለማራስ፣ ለማስተካከል፣ የሚያበራ ለማድረግ እናም ለማለስለስም ይረዳል። ከ Blue Magic ጋር የምትጠቀሙት ሌሎች ምርቶች እናም ንጥረ ነገሮች የራስ ቅሎችንናም ፀጉርን ለመመገብ፣ ለማነቃቃትና ለመፈወስም ይረዳሉ። ይህም የፀጉርን እድገትንና ጤናን ያበረታታል ማለት ነው። ስለዚህ የ Blue Magic ቅባትን ስትጠቀሙ እነዚህን መንገዶችን መከተል ይኖርባችኋል። ታዲያ Blue Magic ቅባትን መጠቀም ከጀመርኩ በኋላ በምን ያክል ጊዜ ውስጥ ለውጥ አመጣለሁ የሚል የበርካቶች ጥያቄ ነው። ይህን ጥያቄ ልመልስላችሁ። እንደ ፀጉራችሁ ሁኔታ፣ የአጠቃቀም መጠናችሁ እናም ድግግሞሽ እናም የምርት አይነቱ ላይ በመመስረት የተፈለገውን ውጤት ለማምጣት በበርካታ ሁኔታዎች ላይ ስለሚወሰን Blue Magic ቅባት በፀጉራችሁ ላይ በምን ያክል ጊዜ ለውጥ እንደሚያመጣ ለመወሰን ትክክለኛ የጊዜ ገደብ የለም። ሆኖም እርጥበትን ለመስጠትና ለመዋቢያነት ጥቅሞች ለመጀመሪያ ጊዜ ጥቅም ላይ ከዋለ በኋላ በፀጉር አቀማመጣችሁ እናም ለስላሳነታችሁ ላይ የተወሰነ መሻሻል ልታዩ ትችላላችሁ። ነገር ግን በፀጉራችሁ ጤና እናም እድገት ላይ ጉልህ ለውጦችን ለማስተዋል ለብዙ ሳምንታት መደበኛ አጠቃቀምን መጠቀም ይኖርባችኋል። Blue Magic ን መጠቀም ከጀመራችሁ በኋላ በፀጉራችሁ ላይ የሚያብረቀርቅናም የልስላሴ ለውጥን ቶሎ ልታስተውሉ ትችላላችሁ። ነገር ግን የፀጉር መጥፋትናም ጉዳትን መቀነስን ውጤት ለማየት ብዙ ጊዜ ሊወስድ ይችላል። ስለዚህ የ Blue Magic ምርቶች ለተለያዩ ዓላማዎች በተለያየ ፍጥነት ሊሰሩ ይችላሉ እና ምርጡን ውጤት ለማየት መጠቀም ከመጀመራችሁ በኋላ ትዕግስትናም ወጥነት ያለው ቀጣይነት ያለው አጠቃቀም ሊኖራችሁ ይገባል ማለት ነው። እንዲሁም የአጠቃቀም መጠንንናም ድግግሞሽን እንደ ፀጉራችሁ አይነትና እንደ ፍላጎታችሁ ማስተካከል እንዲሁም ሌሎች የፀጉር ምርቶችንና ንጥረ ነገሮችን በመጠቀም የ Blue Magic ጥቅሞችን ማሻሻል ይኖርባችኋል ማለት ነው። የ Blue Magic የፀጉር እንክብካቤ ምርቶች እንደ የፀጉራቸው አይነት ሁኔታ እና ምርጫዎች ለሁሉም ሰው ተስማሚ ላይሆኑ ይችላሉ። የ Blue Magic የፀጉር እንክብካቤ ምርቶችን ከመጠቀም መቆጠብ ያለባቸው አንዳንድ ሰዎችም ሊኖሩ ይችላሉ። እነዚህን ሰዎች ደግሞ ልንገራችሁ። አንደኛ በጣም ቅባታማ የሆነ ፀጉር ያላቸው ሰዎች ናቸው። Blue Magic ምርቶች በአብዛኛው ዘይት ላይ የተመሰረቱ እናም ከባድ ናቸው። ስለዚህ በጣም ቅባታማ የሆነ ፀጉር ካላችሁ ባትጠቀሙት ይመረጣል። ሁለተኛ ደግሞ የራስ ቆዳ አለርጂ ያለባቸው ሰዎች ናቸው። የ Blue Magic ምርቶች እንደ petrolatum፣ የማዕድን ዘይትናም lanolin እናም ሽቶዎች ያሉ ንጥረ ነገሮችን ያካትቱ ሲሆን ይህም በአንዳንድ የራስ ቆዳዎች ላይ አለርጂዎችን ሊያነሳሳ ይችላል። የራስ ቆዳ አለርጂ ካለባችሁ ስትጠቀሙ ጥንቃቄ ማድረግ ያስፈልጋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው እንግዲህ የጤና ትምህርቴ ይህንን ይመስል ነበረ። Blue Magic የፀጉር ቅባት የሚሰጣችሁ ለፀጉራችሁ እድገት የሚሰጣችሁን ድንቅ ጥቅሞቹን እንዲሁም ደግሞ ጉዳቶቹን፣ እንዴትስ መጠቀም እንዳለባችሁ፣ በምን ያክል ጊዜ ለውጥ እንደምታገኙና ባይጠቀሙ የሚመከሩ ሰዎች ምን አይነት እንደሆኑ በዚህ ቪዲዮ ላይ በስፋት ነግሬያችኋለሁኝ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።